በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። አዲሱ የኢንቨስትመንት ማበረታቻ ደንብ በሚኒስትሮች ምክር ቤት መጽደቁ ይታወቃል። አዲሱ የኢንቨስትመንት ማበረታቻ ደንብም አዳዲስ የኢንቨስትመንት ሴክተሮችን ያካተተም ሲሆን፣ አዲሱ በማበረታቻ ደንቡ ውስጥ ከተካተቱት ውስጥም በ ICT ዘርፍ ለሚሰማሩ፣ በቱሪዝም መዳረሻ ኢንቨስትመንት ለሚሰማሩ ባለሀብቶች የሚደረግ ማበረታቻም ተካቶበታል። እንዲሁም ማበረታቻው በዋናነት ለአምራች ሴክተሩ ትልቅ ትኩረት የሰጠም ሲሆን፣ ኢንቨስትመንቱን በማነቃቃትም ረገድ ከፍተኛ አስተዋጽኦ ይኖረዋልም ነው የተባለው። ጥላሁን አያሌው አዲሱን የኢንቨስትመንት ማበረታቻ ደንብ በተመለከተ የኢትዮጵያ ኢንቨስትመንት ኮሚሽንንና የኢንቨስትመንት ባለሙያን አነጋግሮ የሚከተለውን ዘገባ አዘጋጅቷል።
ሀገራት የውጭ ቀጥተኛ ኢንቨስትመንትን ለመሳብ ተወዳዳሪና ተመራጭ ሆኖ ለመገኘት የተለያዩ የኢንቨስትመንት ማነቃቂያ ስልቶችን ይጠቀማሉ። ከዚህ ውስጥም ባለሀብቶች አቅም እንዲያገኙና የተሻለ ተነሳሽነት እንዲኖራቸው ልዩ ልዩ የኢንቨስትመንት ማበረታቻዎችን ማድረግ አንዱ ነው። ኢትዮጵያም በቅርቡ አዲስ የኢንቨስትመንት ማበረታቻ ደንብ በሚኒስትሮች ምክር ቤት ማጽደቋ የሚታወስ ሲሆን፣ በሀገሪቱ በኢንቨስትመንት ለሚሰማሩ የውጭና ሀገር ውስጥ ኢንቨስተሮችን ፍላጎት ያሳድጋልም ነው የተባለው።
የ promotion ስራ ለመስራት፣ ለገበያ ለመቅረብ እንደ አንድ ሀገር ያለህን product እና service ገበያ ይዘህ ስትቀርብ ይሄም አለኝ ይሄም አለኝ ከሚል አንጻርና ከስር መካከለኛ ያሉት ባለሀብቶች ደግሞ የበለጠ ትርፋማ እንዲሆኑ ከማድረግ አንጻር ማበረታቻ የራሱ የሆነ ተጽዕኖ አለው፣ አዎንታዊ ተጽዕኖ አለው።
የአንድ ሀገር የኢንቨስትመንት ማበረታቻ የሚያደርግበት ምክንያቱ ምንድን ነው? Competitive ለመሆን ነው። ከሌሎች ሀገሮች ጋር በዓለም ደረጃ ካፒታል፣ የኢንቨስትመንት ካፒታል move ያደርጋል። ያንን ከውጭም or within domestic economy ሀገር ውስጥም ያሉትን ኢንቨስተሮችም የተለያዩ ሴክተሮች ላይ መንግስት በዛ ሴክተሮች ላይ የግሉ ዘርፍ እዛ ውስጥ እንዲገባ የሚያስቀምጣቸው የኢንቨስትመንት አንድ ማበረታቻ እነዚህ ናቸው። Obviously አሁን እንደጠቀስከው የ Council of Ministers በአዲሱ የኢንቨስትመንት ማበረታቻ ደንብ የተለያዩ መስፈርቶችን አስቀምጧል።
ይህ አዲሱ የኢንቨስትመንት ማበረታቻ የተለያዩ እድሎችን ያካተተም ሲሆን፣ በተለይም ለአምራች ኢንዱስትሪዎች ትኩረት አድርጓል። በአምራች ኢንዱስትሪው የተሰማሩ ኩባንያዎች ከተደረገላቸው ማበረታቻዎች ውስጥም የገቢ ግብር እፎይታ አንዱ ሲሆን፣ ምርት ማምረት ከጀመሩበት እስከ 6 ዓመት የገቢ ግብር እፎይታ ተሰጥቷቸዋል።
ወደ እኛ ሀገር ስንመጣ፣ ወደ ኢትዮጵያ ስንመጣ ሁለት አይነት ማበረታቻዎች ናቸው ያሉት። አንደኛው ይሄ fiscal incentive ወይም ይሄ ከገንዘብና ከገንዘብ ነክ ጋር የተያያዘ ማበረታቻ ማለት ነው። እሱ አንደኛው ምንድነው? የገቢ ግብር እፎይታ ጊዜ ማለት ነው። ትልቁና ዋነኛው እሱም ነው። የገቢ ግብር እፎይታ ጊዜ በዋናነት የኛ ሀገር ኢንቨስትመንት ማበረታቻ ትኩረት የሚያደርገው በማምረቻ ዘርፍ ላይ ለሚሰማሩ ባለሀብቶች ነው። ለምን ቢባል እኛም focus አድርገን ባለሀብቶች የምንስበው በማምረቻ ዘርፍ ላይ ሊሰማሩ የሚችሉ፣ ቅድም እንደገለጽከው በግብርናና በግብርና ማቀነባበር ዘርፍ ላይ፣ በሌሎች manufacturing በማምረቻ ዘርፍ ላይ፣ በጨርቅና በጨርቃጨርቅ ዘርፎች ላይ፣ በግብርናና በቆዳና ቆዳ ውጤቶች ዘርፍ ላይ፣ በኬሚካልና በኬሚካል ውጤቶች ዘርፍ ላይ፣ በምርት በ product ላይ የተሰማሩ ባለሀብቶች ላይ ነው more focus የሚያደርገው። በተለይ የገቢ ግብር እፎይታ በአብዛኛው አሁን አዲሱ ኢንቨስትመንት ማበረታቻ አንዳንዶች ነገሮች ላይ ለውጥ አምጥቷል እንጂ በአብዛኛው የገቢ ግብር እፎይታ focus የሚያደርገው በማምረቻ ኢንቨስትመንት ዘርፎች ላይ ነው። ለማምረቻ focus የተደረገው የገቢ ግብር እፎይታ የሚባለው ነው። ይሄ income tax exemption period ማለት ነው። ምን ማለት ነው? የገቢ ግብር እፎይታ ማለት አንድ በጨርቃጨርቅ ላይ ወይም በግብርና ማቀነባበር ላይ የተሰማራ ድርጅት የግንባታ ሂደቱን፣ የኢንቨስትመንት ፍቃድ ሂደቱን አልፎ፣ የግንባታ ሂደቱን አልፎ፣ ማሽን ተከላ አልፎ፣ ከዛ ምርት ማምረት ጀምሮ ንግድ ስራ ካወጣበት ቀን ጀምሮ ለሚቀጥሉት ትልቁ 6 ዓመት ነው። በተለይ ከኢንዱስትሪ ፓርክ ውጭ ከሆነ 6 ዓመት ነው። ለትልቁ 6 ዓመት ድረስ የገቢ ግብር እፎይታ ያገኛል ማለት ነው። ይሄ ከ value chain ጋር ይያያዛል። የ6 ዓመቱ ምን ያህል value chain ያደርጋል፣ value process ያደርጋል ከሚለው ጋር ነው 6 ዓመት የተቀመጠው። አንድ አይነት አይደለም የሚሰጠው። 6 ትልቁ ነው። ከኢንዱስትሪ ፓርክ ውጭ 6 ዓመት ትልቁ ነው። ከዛ 5፣ 4፣ ትንሹ 2 ነው። ከ3 ዓመት minimum እስከ 6 ዓመት ላይ ያርፋሉ። በተለይ manufacturing ዘርፎች። ይሄ የገቢ ግብር እፎይታ ማለት ነው። የገቢ ግብር እፎይታ ማለት ይሄ corporate income tax የሚባለው እኛ ሀገር ላይ ከ net profit 30% ነው የሚከፈለው።
ለሚቀጥሉት 5 ዓመት፣ ለሚቀጥሉት 4 ዓመት፣ ለሚቀጥሉት 3 ዓመት ምንም አይነት የገቢ ግብር አይከፍልም ማለት ነው። የእፎይታ ጊዜ አለው ማለት ነው። የሚከፍለው ከ5 ዓመት፣ ከ4 ዓመት ወይም ከ6 ዓመት በኋላ ነው ማለት ነው። ለምን? ቅድም እንደነገርኩ ከፍተኛ investment cost ነበረበት፣ ከፍተኛ ወጪ ነበረበት። Manufacturing ዘርፍ ትርፉ በጣም ከ5፣ ከ6፣ ከ7 ዓመት በኋላ ነው የሚመጣው እንጂ immediately ትርፍ አይገኝበትም በባህሪው ብዙ investment cost ስላለው። ስለዚህ incentive ንም ይህንን መሰረት በማድረግ ነው የተቀመጠው። ስለዚህ የገቢ ግብር እፎይታው በአብዛኛውም manufacturing ዘርፎች ላይ ነው focus ያደረገው።
ሌላው በማበረታቻ ደንቡ ውስጥ የተካተተው አምራች ኢንዱስትሪዎች የሚያስፈልጓቸውን መሰረታዊ ግብዓቶችና መገልገያ መሳሪያዎችን ከተለያዩ ሀገራት ያለ ቀረጥ እንዲያስገቡ የሚያስችላቸው ነው። የአምራች ኢንዱስትሪው ከንግድ ፍቃድ እስከ ምርት ውጤት ድረስ ረጅም ሂደትን ማለፍ የሚጠይቅ መዋለ ንዋይ ነው። ሰፊ የሰው ኃይል የሚያሳትፍና ሀገራዊ ኢኮኖሚ ጠቀሜታውም ከፍተኛ ነው። ስለሆነም ዘርፉ በልዩ ትኩረት መታየቱ ባለሀብቶች ፍላጎት እንዲኖራቸው ያግዛልም ነው የተባለው።
የሚያግዘው ምንድን ነው? At least አንድ investor ኢትዮጵያ ውስጥ መጥቶ invest አድርጎ like return period ኡን ትንሽ ሊረዝምበት ይችላል። Like ያንን ኢንቨስትመንት አስገብቶ አሁን አንዳንድ አካባቢዎች በመሰረታዊ ልማቶች በደንብ ያልዳበሩ አሉ፣ የሀገራችን ክፍሎች አሉ። እዛ ጋር ገብቶ invest አድርጎ የሚወስደው የፕሮጀክት ጊዜ ወይም ኢንቨስትመንት ጊዜ ረጅም ይሆንበታል። የዛን ጊዜ at least ያንን compensate አደርጋለሁ የሚለው ቶሎ እነዚህ የ capital goods ኦቹ ቶሎ ገብተውለት ያለምንም ቀረጥ ያለምንም ችግር ቶሎ ሲገቡለት more ወደዛ ለመግባትም ቀላል ያደርግለታል። On top of that ደግሞ income tax ን break ሲሰጠው የሰል at least on average 5 ዓመት እስከ 7 ዓመት ነው income tax privilege የተሰጠው። አስቦ 30% income tax መንግስት አይወስድም ለ5 እስከ 7 ዓመት። እንደውም infrastructure ኡ መሰረተ ልማቱ በደንብ ያልዳበረበት አካባቢ ላይ እስከ 7 ዓመት ድረስ እንትን አይልም። ምንድን ነው investor ኡን በደንብ የሚያበረታታው? ያ አካባቢ ላይ ገብቼ አልምቼ ከዛ በኋላ ቶሎ ብዬ return ኤን ወዲያውኑ ያወጣሁትን initial investment cost ወይም ያወጣሁትን የመጀመሪያውን investment cost ኤን መመለስ ይችላል። At least 30% income tax እንኳን ሳይወሰድ duty free privilege ኦች ተጠቅሜ እቃዎቼን ማሽኖቼን ደግሞ ቶሎ አስገብቼ ደግሞ ወደ ማምረት እገባለሁ የሚለውን የኢንቨስትመንት ውሳኔውን በደንብ ያጠናክርለታል። ቶሎም ደግሞ ወስኖም እንዲገባ ያደርጋል።
ይሄ ማሽነሪዎች አሁንም ለዚህ ለማምረቻ ዘርፎች ማሽነሪዎች፣ ማሽኖች ሁሉም ከቀረጥ ነፃ ይገባሉ። 100% ከቀረጥ ነፃ ይገባሉ። የላቦራቶሪ እቃዎች፣ spare part የማሽኑ ከ15% ያልበለጠ፣ ቀጥታ ከ product ኡ ከሚመረተው ጋር ተያያዥነት ያላቸው ማሽኖች 100% ከቀረጥ ነፃ ይገባሉ። Exempt ናቸው። ምንም ቀረጥ አይከፈልባቸውም ማለት ነው። ስለዚህ ይህ ሁለቱ የገቢ ግብር እፎይታና ማሽነሪዎች ከገንዘብ ጋር የተያያዙ ባለሀብቱን ለማበረታታት መንግስት የፈቀደው ወይም መንግስት የተወው፣ ከባለሀብቱ አገኘዋለሁ፣ ብዙ ሰራተኛ ከመቅጠር ከባለሀብቱ አገኘዋለሁ፣ የኤክስፖርት በማምጣት አገኘዋለሁ፣ ምርትና ምርታማነት በማሳደግ አገኘዋለሁ ብሎ የተወው ማለት ነው። መንግስት ሊሰበስበው የነበረው የተወው ብለን ልንወስደው እንችላለን።
በዚህ አዲሱ የኢንቨስትመንት ማበረታቻ ደንብ ከዚህ ቀደም ያልነበሩ አዳዲስ ሴክተሮች ተካተዋል። በተለይም የ ICT ሴክተር በማበረታቻ ደንቡ ላይ መካተቱ የዲጂታል ኢኮኖሚን ለማሳደግ አስተዋጽኦ ይኖረዋል።
ለየት ያለ ነገር ይዞ የመጣው ነገር ድሮ recognize ያልተደረጉ ኢንዱስትሪዎችና ሴክተሮች አሁን recognize ተደርገዋል። ለምሳሌ ICT sector፣ በቃ ICT እንደ አንድ ሴክተር ለምሳሌ በ data center ላይ የተሰማሩ ዘርፎ ድርጅቶችን፣ በ startup ነት የሚሰሩትን፣ በ infrastructure ላይ የሚሰሩትን፣ በ ICT infrastructure ላይ የሚሰሩትን እነዚህም በሙሉ እነዚህ ኢንቨስትመንት ማበረታቻ ላይ ከዚህ ውስጥ ሽፋን እንዲደረጉ አድርጓል። Energy sector ላይ ለምሳሌ ጂኦተርማል ላይ፣ በፔትሮሊየም ላይ፣ በ mining ላይ እነዚህ ላይ በሙሉ አንድ የተደረገ እንደዚህ consider የተደረጉ አዲስ ሴክተሮች ናቸው። ይሄ በጣም ጥሩነቱ ምንድን ነው? ትልቁ advantage ምንድን ነው? የኢትዮጵያ ኢኮኖሚ digitalized አይደለም።
ለዛም ነው መንግስት ዲጂታል ኢትዮጵያ 25 5ን ቀርጾ private sector ኡ ወደዚህ እንዲገባ፣ አንደኛውን ለምሳሌ እንደምናውቀው ሁለተኛ ኦፕሬተር የቴሌኮም ኦፕሬተር እንደነ ሳፋሪኮም እንዲገባም የተደረገው፣ ያውም ተጨማሪ ቴሌኮም ኦፕሬተር እንዲገባ ይደረጋል። Data center ኦች እንዲገቡ ለምንድን ነው? ይሄ ICT infrastructure ኣችን የመሰረተ ልማታችን በ IT ላይ ያለው በጣም ደካማ ነው። አብዛኛው ማለት ይቻላል አዲስ አበባና አዲስ major የሚባሉ ክልል ከተሞች ላይ ነው። ግን አብዛኛው ህዝባችን ደግሞ 80% ከክፍለ ሀገር ኖሮ ያን IT መሰረተ ልማት እዛ ውስጥ ለማድረስ private sector ኡን የግል ዘርፉ በደንብ እዛ ውስጥ መግባት አለበት። ያን ከማድረግ አኳያ ትልቅ አስተዋጽኦ አለው። እነዚህን አዳዲስ ሴክተሮች በደንብ ጠንክረው እንዲያድጉ፣ እንደገናም ደግሞ ICT sector ኡ ሲያድግ ለጠቅላላ ኢኮኖሚ ነው ማደግም አስተዋጽኦ የሚያደርገው። ስለዚህ በጣም በጣም የሚያበረታታ ነው።
ሌላው ደግሞ ምንድን ነው፣ አንዱ ትኩረት ዘርፍ ነው ተብሎ የተቀመጠው ICT ነው። Information communication technology ነው። ያው ዘመኑ የ information technology ዘመን ነው። ከዚህ ጋር በተያያዘ በፊት አልተቀመጠም ነበር። ይሄ IT ዘርፍ ላይ የተሰማሩ የገቢ ግብር እፎይታ አልተቀመጠም ነበር። በተለይ service አገልግሎት ላይ የተቀመጡት ሴክተሮች ላይ አልነበራቸውም። ሆቴልም በለው ሆስፒታልም በለው ይሄ service sector ላይ ሊሰማሩ የሚፈልጉ ባለሀብቶች ላይ የገቢ ግብር እፎይታ አልነበራቸውም። ስለዚህ አሁን ICT investment sector ላይ በተለይ ወደ data center ላይ የሚሰማሩ፣ እንደዚህ research ላይ፣ ቴክኖሎጂ ላይ፣ innovation ላይ የሚሰማሩ ባለሀብቶች የገቢ ግብር እፎይታ ተቀምጦላቸዋል። እንደየ አቅማቸው 2 ዓመት፣ 3 ዓመት፣ 4 ዓመት ተብሎ ተቀምጦላቸዋል። አንዱ ለውጡ እሱ ላይ ነው።
ኢትዮጵያ የ2025 የዲጂታል ስትራቴጂ ቀርጻ እየሰራች ትገኛለች። እንዲሁም የቴሌኮሙኒኬሽን ዘርፉን ለውጭ ተዋናዮች ክፍት አድርጋ በማሳተፍም ላይ ትገኛለች። በተለይም አዲሱ የኢንቨስትመንት ማበረታቻ የ ICT ና ዲጂታል ዘርፉን እንዲካተት ማድረጉ ዘርፈ ብዙ ፋይዳ ይኖረዋል ተብሏል።
ዲጂታል ኢትዮጵያው ስትራቴጂ ላይ ያው ኦፕሬተሮች አንደኛው ኦፕሬተር ከመጋበዝ አኳያ data center ኦች እንዲቋቋሙ እየተደረገ ነው። ምንድነው data center ኦች የሚጠቅሙት? አሁን ለምሳሌ ማንኛውም ኢትዮጵያዊ ከዚህ ቢዝነሱን establish ሲያደርግ ኦንላይን ላይ website ይከፍታል። ከዛ በኋላ ለ server ይከፍላል። Server ኡ የምንከፍለው በዶላር ነው። ለምን እንከፍላለን? ለምን እዚሁ እኛው ሀገር ማድረግ ይቻላል። ስለዚህ አሁን እነዚህ data center ኦች ስራቸውን ሲጀምር አመታዊ data የምንከራየው የምንከፍለው እዚሁ እኛው ሀገር ላይ እንዲሆን ያደርጋል። ያ data center መከፈቱ ደግሞ አንደኛ የእኛ ልጆች በኮምፒውተርና በ electrical engineering የተማሩት እዚሁ እንዲቀጠሩ ያደርጋል። Local knowledge እና know-how እዚሁ እንዲቀር ያደርጋል። የስራ ቅጥርን የስራ እድልን እንዲፈጥር ያደርጋል። ስለዚህ ጥቅሙ በሁሉም አቅጣጫ ከድርጅትም ከግል ተጠቃሚነትም በደንብ የሰፋ ነው ማለት ነው።
ኢትዮጵያ በርካታ የቱሪዝም ሀብቶች ባለቤት ብትሆንም ከዘርፉ ተጠቃሚ መሆን ግን አልቻለችም። እዚህም እንደ ዋና ምክንያት የሚነሳው በቱሪዝም መዳረሻ ቦታዎች በቂ የመሰረተ ልማት አቅርቦት አለመኖር ነው። ነገር ግን መንግስት ለሀገሪቱ ቀዳሚ የገቢ አቅም ናቸው ብሎ ከለያቸው ሴክተሮች ውስጥ የቱሪዝም ዘርፉ አንዱ ሲሆን በዘርፉ ለሚሰማሩ ባለሀብቶችም በኢንቨስትመንት ማበረታቻው እንዲደገፉ ተካቷል።
ለምሳሌ ከቱሪዝም አንጻር አሁን ቱሪዝም በጣም ከፍተኛ ትኩረት የተሰጠው ሴክተር ነው። ብዙ ሀብቶች አሉን። ያንን ብዙ ሀብቶች ግን ባሉን ሀብቶች ልክ አልተጠቀምንም ተብሎ ነው የሚጠቀሰው። ምክንያቶች አሉት። አንደኛው የመሰረተ ልማት ያለመሟላት ነው። ስለዚህ ከዚህ ጋር ተያይዞ በተለይ ከቱሪዝም ጋር ተያይዞ በተለይ በቱሪስት መዳረሻ ቦታዎች በአዳዲስ ባልተለመዱና በተመረጡ የቱሪዝም ቦታዎች ሎጆችን፣ ሬስቶራንቶችን፣ ሆቴሎችን ለሚሰሩ ባለሀብቶች፣ የሀገር ውስጥ የሚሆኑ የውጭ ባለሀብቶች ከዚህ በፊት አልተቀመጠም ነበር። እስከ 5 ዓመት ድረስ የገቢ ግብር እፎይታ ተቀምጦላቸዋል ማለት ነው። ይሄ አንድ የተጨመረ ነገር ነው። ስለዚህ ይሄ እንደ አንድ በተለይ ከቱሪዝም ዘርፍ ጋር በተያያዘ በፊት ያልነበረ አሁን ያለ፣ አሁን በሙሉ ለሙሉ በአዲሱ ማበረታቻ ውስጥ የተቀመጠው አዲስ የተጨመረው ነገር እሱ ነው። አንዱ ለኢንቨስትመንት ትልቅ አስተዋጽኦ አለው የሚባለው ዘርፍ ሎጂስቲክስ ነው። ሎጂስቲክስ እና ትራንስፖርት ዘርፉ በጣም ወሳኝ ነው። የኛ ሀገር ሎጂስቲክስ አንዱ ባለሀብቶች ከሚማረሩበት፣ ውድ ነው ከሚሉት፣ ምቹ አይደለም ከሚሉ ብለው ከሚነሳበት ጥያቄ ውስጥ አንዱ እሱ ስለሆነ ሎጂስቲክስ ዘርፍ ላይ የሚሰማሩ እንደዚህ cold chain ላይ፣ ደረቅ ወደቦች ላይ፣ ትልቅ እንትኖች ላይ የሚሰማሩ ለእነሱም እንደዚሁ የገቢ ግብር ማበረታቻ የተሰጠበት ነው። ወይም ከዚህ በፊት ያልነበረ አሁን ያለ የተሰጠው እና ትኩረት የተሰጠው ነው።
በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን በአጫጭር የኢትዮጵያ የገቢ ንግድ ከ18 ቢሊዮን ዶላር በላይ ደርሷል ስለመባሉ፣ ጀማሪ የንግድና ብሔራዊ የኢኖቬሽን ረቂቅ አዋጅ የቴክኖሎጂ ኩባንያዎችን የሚያበረታታ ነው መባሉን፣ ሳፋሪኮም ኢትዮጵያ የደንበኞች የኔትወርክ አገልግሎት ሙከራ በድሬዳዋና ሀረር ስለማስጀመሩ፣ ከውጭ ደግሞ የፊንቴክ ኢንዱስትሪ እድገት በአፍሪካ እንደ አውሮፓውያን አቆጣጠር በ2025 230 ቢሊዮን ዶላር በላይ ይደርሳል ስለመባሉ፣ እንዲሁም ደግሞ በዝርዝር አዲሱ የኢንቨስትመንት ማበረታቻ ደንብ አዳዲስ ኢንቨስትመንት ሴክተሮችን ያካተተ መሆኑንና በዋናነትም ለአምራች ሴክተሩ ትልቅ ትኩረት ስለማድረጉ የተመለከተ በዝርዝር ወደ እናንተ አደረስን። ሰብለወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።